ቤተልሔም የተወለደ፣ የእንስሳቶችን እስትንፋስ የገበሩለት፣ ከዛም ደግሞ በምድር ላይ እንደ ተራ ሰው የተመላለሰ፣ መከራና ስቃይ የተቀበለ፣ ተለወጠ ሲባል ያ በስጋዊ በምድር ላይ ሲመላለስ የነበረው መለኮቱ በራ ብለን እንመለከታለን። ተለወጠ ሲባል ለሐዋርያቶች ነው የተለወጠ ብሎ የሚያስቀምጠን። ለምን? በግርማ መለኮቱ አይተው አልነበረምና። ተለወጠ ሲባል ልክ እንደ ሙሴ ደግሞ አይደለም ይላሉ አባቶች። ለምን ሲባል የሙሴ መለወጥ ሕግ ትእዛዙን ከተቀበለ በኋላ ሙሴ ይለናል ግንባሩ እንደ ፀሐይ ያበራ ነበር ይለናል። እንደ መለኮቱ ቢለወጥ ኑሮ ሐዋርያቶች ማየትም መመልከትም ባልቻሉ ነበር ብሎ ያስቀምጥልናል። ደመና የተባለው እግዚአብሔር አብ ነውና ማለት ልብ ልንለው ይገባልና። እዚህ ቦታ ላይ እንዲህም ሆነ፣ እነሆም ከደመና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት፣ ሰምተውም እርሱን ስሙት የሚል ድምፅ መጣ ይለናል። የምወደው ልጄ እርሱ ነው፣ እርሱንም ስሙት ይላል። እዚህ ጋር ልብ ልንለው የሚገባ ነገር ከዚህ በፊት ከ6 ቀን በፊት ጌታችን አምላካችን ኢየሱስ ክርስቶስ እሞታለሁ ሙቼም አልቀርም ደግሞ እነሳለሁ ብሎ በሚናገርበት ሳለ ጴጥሮስ አይሁንብህ ብሎ ነበርና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበረ፣ ዓለም ሳይፈጠር በፊት ድኅረ ዓለም ያለ፣ ዓለም ከተፈጠረም በኋላ ፍጥረታትን ሁሉ የሚመግብ የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረና የተመሰገነ ይሁን። እንዲሁም አትለይምና የመመኪያችን ዘውድ፣ የድነታችን መጀመሪያ፣ የንጽህናችን መሰረት የሆነችው እናታችን እመቤታችን ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ መነኮሳት እግዚአብሔር ባከበራቸው መጠን የከበሩና የተመሰገኑ ይሁኑ። የእግዚአብሔር ቤተሰቦች፣ የእመቤታችን የአስራት የአደራ ልጆች በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? እንኳን ለደብረ ታቦር በዓል በሰላምና በጤና አደረሳችሁ አደረሰን። በዚህ በማቴዎስ ወንጌል ላይ ምዕራፍ 17 ከቁጥር 1 ጀምሮ ስለ ጌታችን በደብረ ታቦር ስላደረገው መገለጥ ይነግረናል፣ አስፍቶም ያሳስበናል ማለት ነው። በዚህ በማቴዎስ ወንጌል ላይ ምዕራፍ 17 ቁጥር 1 ላይ ጀምሮ ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላልና። ስለዚህ በዚህ በምዕራፍ 17 ቁጥር 1 ላይ ከ6 ቀን በኋላ ብሎ ይናገራልና ማቴዎስ ይህን ወንጌል ሲጽፍ ከ6 ቀን በኋላ ብሎ ጽፏልና የሉቃስ ወንጌል ላይ ደግሞ ስንመለከት ከ8 ቀን በኋላ ብሎ ይናገራል። እነዚህ ሁለት ሐሳቦችን ደግሞ የሚያስማማልን አንድ ኃይለ ቃል አለ። ከ6 ቀን በኋላ ብሎ የተናገረው ማቴዎስ፣ ሉቃስ ደግሞ ከ8 ቀን በኋላ ብሎ ተናግሯልና ማለት ነው። ሉቃስ ከ8 ቀን በኋላ ብሎ የተናገረበት ምክንያት ደግሞ ለዚህ ነው ብለው በዚህ በመጽሐፋችን ያስቀምጥልናል። ሉቃስ ከፊት የነበረውን ቀን ጌታችን አንድ ጥያቄ ጠይቋቸው ነበር። ከ6 ቀን በፊት ሐዋርያቶችን ሰብስቦ አንድ ጥያቄ ጠይቋቸው ነበር። የሰው ልጅን ማን ይሉታል? ማንስ ብለው ይጠሩታል ብሎ ጠይቋቸው ነበርና ይህንን ቀን አንድ ብሎ ይቆጥረዋል እና ሉቃስ ማለት ነው። ሌላ በተጨማሪ ደግሞ የመጨረሻውን ቀን በደብረ ታቦር የነበረውን ቀንም ደግሞ ሌላ ሁለተኛ ቀን ብሎ ይቆጥረውና አጠቃላይ 8 ብሎ ይጠራዋል ማለት ነው። ለዚህ ነው ከ6 ቀን በኋላ ብሎ ሲያስቀምጥልን ከ6 ቀን በፊትስ ምን ሆነ ብለን ልናነሳና ልንመለከተው ይገባልና ማለት ነው። ከ6 ቀን በፊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሰብስቦ አንድ ጥያቄ ጠይቋቸው ነበርና ማለት ነው። ይህንን ጥያቄ የመለሰበት ዕለት ስለሆነ ነው የዛሬው ዕለትን የምናነሳው የምንማማርበትም ጭምር ማለት ነው። በዚህ ዕለት ላይ ስለ ሶስት ነገር ወደዚህ ወደ ደብረ ታቦር ተራራ እንደወሰዳቸው መጽሐፍቱ ያስቀምጡልናል ማለት ነው። ወደዚህኛው ከፍታ ተራራ በሚወስዳቸው ጊዜ ስለ ሶስት ነገር ወሰዳቸው ይለናል። የመጀመሪያው በዚህ ጊዜ ከ6 ቀን በፊት የነበረውን ጥያቄ ሊመልስላቸው ነው ብሎ ያስቀምጣል። ሁለተኛው ደግሞ ይለናል ከእናንተ መካከል ሞትን የማይቀምስ አለና ያ ደግሞ ማን እንደሆነ በዛ በጌታችን በሚገለጥበት ሳለ የተናገረው ቃል ስለነበረ ማለት ነው። ስለዚህ ከ6 ቀን በፊት ይህንን ቃል ተናገረ። የሰው ልጅን ማን ይሉታል ብሎ ጠየቀ ጌታችን ለሐዋርያት ማለት ነው። በዚህ ጊዜ የተለያየ የሆነ መልሶችን መልሰውለት ነበርና ማለት ነው። አንዳንዶቹ ከነቢያት አንዱ ነህ ይሉሃል። አንዳንዶቹ ደግሞ አይ አንተ ኤልያስ ነህ ይሉሃል። አንዳንዶቹ ኤርሚያስ ነህ ይሉሃል። አንዳንዶቹ ደግሞ ሙሴ ነህም ይሉሃል። እንደዚሁም ደግሞ አንዳንዶቹ መጥምቀ መለኮት ቅዱስ ዮሐንስ ነህ ይሉሃል ብሎ መልሰውለት ነበርና ማለት ነው። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንኑ ራሱ ጥያቄ መልሶ ለሐዋርያቶች እንደጠየቃቸው ያስቀምጥልናል። ለሐዋርያቶችም እንደዚህ ብሎ ጠየቃቸው፣ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው ይለናል። በዚህ ጊዜ እጅግ በእድሜ ከፍ ያለው፣ ለነገሮች ፈጣን የሆነው፣ በኋላም ደግሞ ለትልቅ ማዕረግ የበቃው፣ እግዚአብሔር አምላክ የመረጠው፣ ለሐዋርያትም ደግሞ የታጨው፣ የሐዋርያትም ጠባቂ የሆነው ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መስክሮ ነበርና ማለት ነው። በዚህ ወቅት ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀን በፊት በነበረ ሁኔታ ላይ ይሄ ቃል የተናገረው ስጋና ደም አልገለጠልህም፣ ይህን ነገር የገለጠልህ ሰማያዊ አባቴ ነው ብሎ ተናግሮ ነበርና ማለት ነው። ስለዚህ ነው ከ6 ቀን በኋላ እነዚህን ሶስት ሰዎችን ይዟቸው ወጣ ብሎ ያስቀምጥልናል። በተለይ በተለይ ተራራ ብሎ ያስቀምጥልናል። ወደ ረጅም ተራራ ብቻቸውን አወጣቸው፣ በፊታቸውም ተለወጠ ይላል። በፊታቸውም ተለወጠ የሚለውን ቃል ከማንሳታችን በፊት ለዚህ አገልግሎት የተመረጡት ሶስቱ ናቸው። ከዛ በፊት ግን ጌታችን ለተአምራቱ ይመቸው ዘንድ የመረጠው ተራራን ነው። ተራራን ለምን መረጠ ብለን ስናነሳ የምናነሳው ሁለት ሶስት ነጥቦች አሉ። በዚህ ተራራ ላይ ጌታችን በደብረ ሲና ተራራ ላይ ለሙሴ ሕግን ሰጥቶታልና ተራራን መረጠ እንላለን። ሁለተኛ ደግሞ በተራራ ላይ ጌታችን አምላካችን ኢየሱስ ክርስቶስ ዲያብሎስን ድል አድርጎታልና ማለት ነው። ሌላው በዚህ በማቴዎስ ወንጌል ላይ ምዕራፍ 5 ላይ እንደተጻፈው ጌታችን እጅግ ሰፊ የሆነውን ትምህርት አንቀጸ ብፁዓን ብለን የምናነሳውን ትምህርትን በዚህ በተራራ ላይ ሰጥቷቸዋልና ስለዚህ ተራራን መረጠ ብለን እናነሳለን ማለት ነው። ስለዚህ ተራራን ከመረጠ በኋላ በተለይ በተለይ ደብረ ታቦር ብሎ መጽሐፍ ቅዱስ ያስቀምጥልን ወደ ከፍ ያለ ተራራ ረጅም ተራራ ወሰዳቸው ነው የሚለውና ማለት ነው። ስለዚህ ደብረ ታቦር የሚለውን ከየትስ መጣ ብንል አባቶቻችን በትውፊት አቀብለውናልና ማለት ነው። ወደ ኋላ ሄደን በብሉይ ኪዳን የሚያነሳልን ታሪክም ስላለ የዲቦራን ታሪክና ያነሳልናልና ነቢይት ዲቦራን ያና ባርቅን ታሪክ ስለሚያነሳልን ማለት ነው። ስለዚህ ዲቦራና ባርቅ በዚህ ተራራ ላይ ድል ያደረጉት ሰው ስለነበረ ይህንን ታሪክ በሰፊው ያስቀምጥልናልና ስለዚህ እዚሁ ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሶስቱን ይዞ ወጥቷልና ለምን ቢባል ሶስቱን ይዞ የወጣበት እንዲህ ይለናልና ጴጥሮስን፣ ቅዱስ ጴጥሮስን፣ ቅዱስ ዮሐንስንና ቅዱስ ያዕቆብን ይዟቸው ወጣ ብሎ ያስቀምጥልናል። እነዚህ ደግሞ የእምነት የተስፋና የፍቅር ምሳሌዎች ናቸውና ብሎ ይነግረናል። የእምነት የተስፋና የፍቅር ምሳሌዎች ናቸው። ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ። ጌታችን አምላካችን መድኃኒታችን ክርስቶስ እነዚህን ለምን መረጣቸው ስንል ስለ ሶስት ነገር መረጣቸው ብሎ ያስቀምጥልናል። የመጀመሪያው ጴጥሮስ ቀድሞ የተናገረው ነገር ነበርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሞታለሁ፣ እሰቀላለሁ፣ ሙቼም ደግሞ አልቀርም፣ በሶስተኛው ቀንም እነሳለሁ ብሎ በሚናገርበት ሰዓት ላይ አይሁንብህ ብሎ ይቃወመው ነበርና ማለት ነው። ይቃወመው ስለነበረ ይህንን ነገርን ለምን እንዳለው ሊገልጽለት ስለወደደ ጴጥሮስን መርጦታል ብሎ ያስቀምጥልናል። ሌላው ደግሞ ሙታንን በሚያስነሳበት ሳለ የዛ በኢያኢሮስ ቤት ሙታንን ሲያስነሳ እነዚህ ጴጥሮስም ያዕቆብም ዮሐንስም በቦታው ነበሩና፣ ሌላው ተጨማሪ ደግሞ በጌቴሴማኒም ጸሎት በሚጸልይበት ሳለ እነዚህ መርጧቸዋልና ስለዚህ እነዚህ የሚስጥር ሐዋርያት ወይም አማድ ብላ ቤተክርስቲያናችን ትጠራቸዋለች ማለት ነው። ለምን በደብረ ታቦር ደግሞ ሌላው ሶስተኛ ጊዜ መርጧቸዋልና። ለምን መረጠ ስንል መራጩ እግዚአብሔር ነውና። እንዴት ሲባል ደግሞ እንዲህ ብሎ ያስቀምጥልናል። ሙሴን አንስቶ ለምስፍና አሮንን አስነስቶ ደግሞ ለክህነት የመረጠው እግዚአብሔር ነውና ስለዚህ ለምን መረጠ ስንል መራጩ ያውቋልና ብለን ልናልፈው እንችላለን ማለት ነው። ሌላው ስናነሳ ብቻቸውን ረጅም ተራራ ብቻቸውን አወጣቸው፣ በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ብሎ ያስቀምጥልናል። እዚህ ቦታ ላይ ተለወጠ ብሎ ያስቀምጥልናል። በፊታቸው ተለወጠ ብሎ ያስቀምጥልናል። ለምን ሲባል በቤተልሔም የተወለደ የእንስሳቶችን እስትንፋስ የገበሩለት ከዛም ደግሞ በምድር ላይ እንደ ተራ ሰው የተመላለሰ መከራና ስቃይ የተቀበለ ተለወጠ ሲባል ያ በስጋዊ በምድር ላይ ሲመላለስ የነበረው መለኮቱ በራ ብለን እንመለከታለን። ተለወጠ ሲባል ለሐዋርያቶች ነው የተለወጠ ብሎ የሚያስቀምጠን። ለምን? በግርማ መለኮቱ አይተውት አልነበረምና። ተለወጠ ሲባል ልክ እንደ ሙሴ ደግሞ አይደለም ይላሉ አባቶች። ለምን ሲባል የሙሴ መለወጥ ሕግ ትእዛዙን ከተቀበለ በኋላ ሙሴ ይለናል ግንባሩ እንደ ፀሐይ ያበራ ነበር ይለናል። እንደ መለኮቱ ቢለወጥ ኑሮ ሐዋርያቶች ማየትም መመልከትም ባልቻሉ ነበር ብሎ ያስቀምጥልናል። ነገር ግን ተለወጠ ሲባል አዳም በገነት እንደነበረው አይነት የተወሰነ አዳም በገነት በነበረበት ሰዓት ላይ የነበረውን የብርሃን ያህል ነው የተለወጠው ብሎ ይነግረናል። ስለዚህ ልብ ልንለው የሚገባው ነገር ተለወጠ ሲባል ለሐዋርያቶች ነው። ለምን? ሰው ሆኖ ይበልጥ ብዙ ጊዜ አይተውታልና በመለኮቱ ተመልክተውት ስላልነበረ ማለት ነው። ስለዚህ ተለወጠ ብሎ ያስቀምጥልናል። ይወርድና ደግሞ እንደ ብርሃንም ነጭ ሆነ ይለናል። ለምን? በምድር ላይ ያሉ አጣቢዎች ሁሉ ቢያጥቡት ምንም ነገር ቢያደርጉ ከዛ በላይ ማድረግ እንደማይችሉ እጅግ ነጭ ሆነ ብሩህ ሆነ ብሎ ይነግረናልና ማለት ነው። ስለዚህ እዚህ ቃል ላይ ነጭ ሆነ እነሆም ብሎ ያስቀምጥልናል። እዚህ ጋር ልብ ልንለው የሚገባ ነገር እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይለናል። ሙሴና ኤልያስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን መረጣቸው ስንል የምናነሳቸው ነጥቦች አለ። ሙሴ ባለሟል ነው። ኤልያስም ልክ እንደዚሁ። ሙሴ እጅግ ብዙ ጊዜ ከጌታችን ጋር ቃል በቃል ተነጋግሯልና ከእስራኤላውያን ከግብፅ ካወጣ ጊዜ ጀምሮ እጅግ ብዙ ቦታ ላይ ይነጋገር ነበርና ከጌታችን ጋርም ቃል በቃል ከ500 በላይ እንዳወራ መጽሐፍቶች ይነግሩናልና። ስለዚህ በአንደበቱ የተነጋገረውን አምላኩን ማየት ሻተ ፈለገ ብሎ ያስቀምጥልናል። ጌታችንም አምላካችን መድኃኒታችን ኢየሱስ ክርስቶስ ፊቴን አይቶ የሚቆም አንዳችም ሰው የለምና በመጨረሻው ጊዜ ግን በደብረ ታቦር ስገለጥ ጀርባዬን ታያለህ ትመለከታለህ ብሎ ቃል ገብቶለት ነበርና ያንን ቃል ሊፈጽምለት ዘንድ ሙሴንና ኤልያስን ጠራቸው ይለናል። ኤልያስም ልክ እንደዚሁ የጌታችንን መገለጥ ይፈልግና ይሻ ነበረ ይለናል። ስለዚህ ለዛም ሲባል ደግሞ ይለናል ኤልያስንም ጠራው ይለናል። ከዛ በተጨማሪ ከስድስተኛው ቀን በፊት ጌታችን አምላካችን ኢየሱስ ሲጠይቃቸው ሐዋርያቶችን ከነቢያት አንዱ ነህ ይሉሃል፣ ኤልያስ ነህ ይሉሃል፣ ሙሴ ነህ ይሉሃል፣ መጥምቀ መለኮት ቅዱስ ዮሐንስ ነህ ይሉሃል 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 እያሉ ይናገሩ ነበርና ስለዚህ ሙሴንም ኤልያስንም አመጣቸው ብሎ ያስቀምጥናል። ሙሴን ይለናል ከብሔረ ሙታን አመጣው፣ ኤልያስን ደግሞ ከብሔረ ሕያዋን አመጣቸው። ሁለቱን አመጣቸውና አገናኛቸው። ከታች ደግሞ ይለናል ያዕቆብን ጴጥሮስንና ዮሐንስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን፣ ቅዱስ ጴጥሮስን ከታች፣ ከላይ ደግሞ ኤልያስን ነብዩ ኤልያስንና ነብዩ ሙሴን ይዞ መጥቷልና። ስለምን ሲባል ደግሞ በሌላ መንገድ ይለናል የሙሴና የኤልያስ አምላክ መሆኑን ሲነግራቸው ነው ብሎ ያስቀምጥልናል። ለምን? ቀድሞ ብዙዎቹ ሙሴ ነህ ስለሚሉት ቀድመው ብዙዎቹ ኤልያስ ነህ ብለው ይጠሩት ስለነበረ ማለት ነው። ስለዚህ ወደ ታች ደግሞ በሚወርድበት ሰዓት ላይ እንዲህም ብሎ ያስቀምጥልናል። የብሉይና የሐዲስ ኪዳን መስራች እኔ ነኝ ሲል ክርስቶስ ይለናል። በብሉይ ኪዳን ጊዜ የነበሩትን ነቢያቶች ሙሴንም ኤልያስንም ይዟቸው መጥቷልና ማለት ነው። ነገር ግን እዚህ ቦታ ላይ ሲነጋገሩ ታዩአቸው ብሎ ያስቀምጥልናል። ምን እንደተነጋገሩ በማቴዎስ ወንጌል ላይ ተጽፎ አናይም፣ አንመለከትም። ነገር ግን በሉቃስ ወንጌል ላይ ምን እየተነጋገሩ እንደነበረ በተወሰነ አንስቶት ያልፈዋልና ማለት ነው። በዚህ ቦታ ላይ ነብዩ ኤልያስና ሙሴ ሲነጋገሩ የነበሩት ብሎ የሚያስቀምጥልን ስለ ጌታችን ሞትና ከሞትም በኋላ ደግሞ ተነስቶ ስለ ትንሣኤው ያወሩና ይነጋገሩ ነበር ብሎ ያስቀምጥልናል ማለት ነው። ስለዚህ ሁለቱ ሲያወሩ የነበረው ይሄ እንደነበረ መጽሐፍታችን ያውሳናል ማለት ነው። ይወርድና ዝቅ ብሎ እንዲህ ይለናል። ጴጥሮስም መልሶ ኢየሱስ ጌታ ሆይ በዚህ መሆን ለኛ መልካም ነው። ኢየሱስ ጌታ ሆይ በዚህ መሆን ለኛ መልካም ነው አለ። ይህንን ቃል የተናገረው ቅዱስ ጴጥሮስ ነው።
ይወርድና ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ ይለናል። አንዱን ለሙሴ፣ አንዱን ደግሞ ለኤልያስ፣ አንዱን ደግሞ ለአንተ እንስራ አለ ብሎ ያስቀምጥልናል። መጽሐፍት መተርጉማን ይህንን ሲመለከቱ ጴጥሮስ ይህንን የተናገረው ነገር ምንድን ነው ብሎ ያስቀምጥልናል። የፈሪሳውያንና የሰዱቃውያኑን ጫጫታ በመሸሹ በዛ ቦታ ላይ ደግሞ የመንግስተ ሰማያትን ጥዑም መዓዛ የሆነውን ዕጣን በማሽተቱ የተነሳ በዚህ መሆን ለእኛ መልካም ነው ብሎ ተናገረ ብሎ ያስቀምጥልናል። ሌላው ደግሞ በዚህ ቦታ ላይ ተጨማሪ አንድም ብሎ ያስቀምጥልናል። ኤልያስን ስንል ኤልያስ ፀሐይን ያቆማልና እንላለን። ስለዚህ ፀሐይን ያቆማል ኤልያስ፣ ኤልያስ ፀሐይን ያቆማልና ብሎ ለኤልያስ አንድም አለ። ሙሴን አለ። ሙሴ ይለናል ባህርን ይከፍላል፣ ከዓለት ላይም ውሃን ያፈልቃል፣ ከሰማይም ደግሞ መናን ያወርዳል ብሎ ያንንም ያውቅ ነበርና ለሙሴም አንድን እንስራ አለ። ከጌታችን ጋር ደግሞ በምድር ላይ ነበርና የታመሙት ሲፈወሱ አይቷልና፣ የተራቡት ሲበሉ ተመልክቷልና፣ ህብስቱ ሲመለከት አይቷልና፣ ስለዚህ አለ ለእኛ ለሶስታችን ዳስ እንስራ ወይም ቤቶችን እንስራ አለ። እዚህ ቦታ ላይ ሙሴ ትሕትናውን ያስቀምጥልናል ማለት ነው። ለእኔ አላለምና ለኤልያስ አለ፣ ለሙሴ አለ፣ ለጌታችን አምላካችን ለኢየሱስ ለእናንተ አንዳንድ እንስራ ብሎ ተናገረ። ትሕትናውን ያስቀምጣልና ስለ ትሕትናው የተገለጸበትም ቦታ እንደሆነ ልብ ልንለው ይገባልና። ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብርሃን ደመና ጋረዳቸው ብሎ ያስቀምጥልናል። የብርሃን ደመና እንደጋረዳቸው ያስቀምጥልናል። ደመና የተባለው እግዚአብሔር አብ ነውና ማለት ነው። ልብ ልንለው ይገባልና እዚህ ቦታ ላይ እንዲህም ሆነ፣ እነሆም ከደመና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት፣ ሰምተውም እርሱን ስሙት የሚል ድምፅ መጣ ይለናል። የምወደው ልጄ እርሱ ነው፣ እርሱንም ስሙት ይላል። እዚህ ጋር ልብ ልንለው የሚገባ ነገር ከዚህ በፊት ከ6 ቀን በፊት ጌታችን አምላካችን ኢየሱስ ክርስቶስ እሞታለሁ ሙቼም አልቀርም ደግሞ እነሳለሁ ብሎ በሚናገርበት ሳለ ጴጥሮስ አይሁንብህ ብሎ ነበርና እግዚአብሔር አብ ግን በደመና ተገለጠና ይለናል። ልዕልናውን ክብሩን ሲገልጽልን ነው። እግዚአብሔር አብ በደመና ተገልጦ የምወደው ልጄ እርሱ ነው፣ እርሱን ስሙት። ለምን መከራን እቀበላለሁ፣ እሰቃያለሁ፣ አይሁዶች መከራና ስቃይን ያደርሱብኛል፣ በመስቀልም ውስጥ ሁኜ መከራን እቀበላለሁ ይል ስለነበረ እሱን ሁሉ ስሙት ተቀበሉት ሲል እግዚአብሔር አብ በደመና ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅን መጣ ይለናል። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር ብሎ ያስቀምጥልናል። ኢየሱስም ቀርቦ ዳሰሳቸው፣ ተነሱ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ብሎ ያስቀምጥልናል ማለት ነው። ስለዚህ ይህንን ቃል ከነገረ በኋላ ጌታችን ከተራራውም በወረደ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው ይለናል። ያያችሁትን ለማንም አትናገሩ ብሎ አዘዛቸው። ለምን ሲባል ይለናል መከራና ስቃይን ከኋላ አስቀምጦ ክብርን መናገር ተገቢ አይደለምና። ስለዚህ እናንተም ነገ ከነገ ወዲያ ወደ አገልግሎት በምትወጡበት ሳለ ሰው ቢያወድሷችሁ፣ ሰው ቢያመጉሳችሁ በውዳሴ ከንቱ እንዳትወድቁ ሲል ክብራችሁን ወይም ልዕልናችሁን ስጋዊ የሆነውን መልካም ነገርን አትቀበሉ፣ ሽሹ፣ ውዳሴ ከንቱም አትቀበሉ፣ ሽሹ ሲላቸው ይህንን ቃል ተናገረ ብሎ ያስቀምጣል። ለምን ሲባል ጌታችን በኋላ ላይ መከራና ስቃይ ይደርስበታልና ማለት። ስለዚህ መከራና ስቃይን ከኋላ አስቀምጦ ሞገስን ወይም ክብርን መናገር ተገቢ አይደለምና ሲል ጌታችን ይህንን ያያችሁትን ነገር ለማንም አትንገሩ ብሏችኋልና ለሐዋርያት። ሌላ አንድም ብሎ ያስቀምጥልናል። ለምን ሲባል ሐዋርያት ካህናቶች ናቸው። ሐዋርያቶች ጳጳሳቶች ናቸው። ለካህናት ምእመናኖች ምስጢራቸውን ይናገራሉና ማለት ይህንንም ምስጢር ደግሞ ካህናት የመደበቅ እና የመያዝ ደግሞ ግዴታ እንዳለባቸው ጌታችን በዚህ በመልእክቱ ያስተላልፍልናል ማለት ነው። ይህንን ልብ ልንለው ይገባልና ማለት ነው። ስለዚህ ወደ ታችም ይወርድና እንዲህ ይለናል። ደቀ መዛሙርቱም እንግዲህ አሉ ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋልን ስለምን ይላሉ ብለው ጠየቁት። ለምን ሲባል ክርስቶስ ይመጣል ሲባል ከክርስቶስ በፊት ኤልያስ ይመጣል የሚል አይሁዳውያን ትንቢት ቃላትን ይናገሩ ስለነበረ ማለት ነው። ስለዚህ እሺ ሙሴ ከተባለ አንተ መሲሁ መጥተሃል፣ ኤልያስስ ግን ለምን አልመጣም? ከመጣስ ደግሞ ለምን አትነግረንም? እያሉ ይህንን ቃል ይጠይቃሉ። ጌታችን መልሶ እንዲያ ኢየሱስም መልሶ እንዲህ አላቸው ይለናል። ኤልያስም አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስም ከዚህ በፊት መጣ፣ የወደዱትን ሁሉ አደረጉበት እንጂ አላወቁትም። ኤልያስ ተብሎ ይጠራ የነበረው ደግሞ መጥምቀ መለኮት ቅዱስ ዮሐንስ ነውና ለምን ሲባል ኤልያስም ይለናል በድንግልና ያለ በንጽህና ያለ ነበርና መጥምቀ መለኮትም ቅዱስ ዮሐንስ በንጽህናና በቅድስና ያለ እንደነበረ ሲያጠይቅልን፣ ስለዚህ ምን አለ ይለናል? መንገድ ጠራጊ የተባለው በኤልያስ ምትክ ይጠራ የነበረው መጥምቀ መለኮት ቅዱስ ዮሐንስ ነው። መንገድን እየጠረገ ይመጣልና ማለት ነው። ነገር ግን ምን አለ? የወደዱትን ነገር አደረጉበት ይለናል። የወደዱትን የፈለጉትን ነገር ለምን ሲባል በልደታዋ ጊዜ የመጥምቀ መለኮትን ቅዱስ ዮሐንስን አንገትን ስጠኝ ብላ የወደደችውን ነገር ጠይቃለችና፣ ለዚህ ነው የወደዱትን ነገር አደረጉባቸው አደረጉ እያለ ጌታችን የተናገረው እንጂ ቀድሞ መጥቶ ነበር ብሎ ያስቀምጥልናል። እንዲህም ይላል አላወቁትም፣ እንዲሁም ደግሞ የሰው ልጅም ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያ ጊዜ ደቀ መዛሙርቱም ስለ መጥምቀ ስለ ዮሐንስ እንደነገራቸው አስተዋሉ ብሎ ያስቀምጥልናል። ስለዚህ በዚህ በደብረ ታቦር እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱ የተገለጠበት ስለሆነ ተራራን ደግሞ የቤተ ክርስቲያናችን ምሳሌ ነውና ብሎ ደግሞ ሊቃውንቶቻችን በመጽሐፍ ያስቀምጡልናል። ተራራ የምትመሰለው ቤተ ክርስቲያን ስለሆነች ማለት ነው። በቤተ ክርስቲያናችን ውስጥ በተራራ ትመሰላለችና ከፍ ያለ ነውና ተራራ፣ ቤተ ክርስቲያናችንም ዓለም ላይ ካሉት ሕንፃዎች ሁሉ ከፍ ያለች ነችና ምግበ ሥጋ ምግበ ነፍስን ትሰጣለችና ይለናል። ለምን ሲባል ስጋዊ የሆነ ሳይሆን መንፈሳዊ የሆነ ስጋችን ሲጨነቅ ነፍሳችን የምታርፍበት ቦታ፣ ለዚህም ጭምር ነው መሰረቶቿ በተቀደሱ ተራሮች ናቸው እያለ ይናገራልና። ስለዚህ የቤተ ክርስቲያን ምሳሌ ነውና ተራራ ብሎ ያስቀምጥልናል። በሌላ መንገድ ደግሞ ተራራ ደግሞ የመንግስተ ሰማያትም ምሳሌ ነው ብሎ ያስቀምጥልናል። ተራራ ሲወጡት እጅግ አድካሚና እጅግ አሰልቺ ነው። ከወጡ በኋላ ግን እጅግ ደስታና ሰላም ነው የሚሰማውና ልክ እንደዚሁ ላይ ወደ መንግስተ ሰማያት ለመግባት መከራና ስቃይ አለ፣ ውጣ ውረዶች አሉ ይላል ቅዱስ ጳውሎስ በመልእክቱ። መንግስተ ሰማያት በመከራና በስቃይ የምትገባ ከተማ ቦታ እንደሆነች ይነግረናልና ማለት ነው። ስለዚህ ልብ ልንለው የሚገባ ነገር መንግስተ ሰማያት ለመግባት መጾም ግድ ይለናል። መንግስተ ሰማያት ለመግባት መጸለይ ግድ ይለናል። ለዚህም ጭምር እኮ ነው 40 ቀንና 40 ሌሊት የጾመውን ሙሴን ጠራው። 40 ቀንና 40 ሌሊት የጾመውን ኤልያስን ጠራው። 40 ቀንና 40 ሌሊት የጾመው ጌታችንም በዛ ነበርና፣ ስለዚህ መንግስተ ሰማያት በጾምና በጸሎት የምትወረስ ነችና ብሎ ሲያጠይቅልን ነው ማለት ነው። እነሱንም ቀድሞ የጠራቸው ማለት ነው። ይወርድና ደግሞ እንደዚሁ ደግሞ ተራራ ደግሞ የወንጌል ነው ይለናል። በወንጌል እጅግ እጅግ እረፍትን የሚያሰሙ ብዙ ነገሮች ቃላቶች ተጽፏልና የሚፈጽማት ሰው ፈጽሟት ደግሞ በተግባሩ የሚሄድ ሰው ተራራውን ወጥቶ ከጫፍ እንደደረሰ ሰው እረፍት ይሰማዋልና ከዛ በፊት ግን ይላል ለዓለም አትመችም፣ ለስጋ ሕይወት አትመችምና። ስለዚህ ምን ብሎ ያስቀምጥልና ለስጋ ሕይወት ጭንቀት ነችና ለነፍስ ግን እረፍት ነችና ስጋዊ የሆነውን ነገር ትቶ ለነፍሳችን ግን ያደላች ነችና በወንጌል ይመስሏታልና ማለት ነው። ሌላው በመጨረሻ ተራራን በእናታችን በቅድስት ድንግል ማርያም ይመስሏታልና ይለናል። ተራራ ከፍ ያለ ነውና እመቤታችንም ቅድስት ድንግል ማርያም ከፈጣሪ በታች ከፍጡራን በላይ ነችና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ለመሸከም በቅታለችና በንጽህና በቅድስና ሆና ተገኝታለችና የኃጢአት መሰረት የሆነ በሐልዮ በነቢርና በገቢር ከነዚህ ሶስቱም ነገር ንጹሕ ሆናለችና ለዚህ ነው መልአኩ ቅዱስ ገብርኤል ወደ እመቤታችን ጋር ሲሄድ ጸጋን የተሞላሽ ሆይ አንቺ ከሴቶች መካከል የተባረክሽ ነሽ እያለ መልአኩ ቅዱስ ገብርኤል ያበሰራት፣ ከፍ ዝቅ በማለት አበሰራት ይለናል። ለማብሰርም ራሱ እኮ ቅዱስ ገብርኤል የተመረጠበት ምክንያት አለውና ቅድመ ዓለም በመላእክት ዘንድ ባለንበት እንጽና በማለቱ ለዚህ እመቤታችን ለማብሰር በቅቷልና የእመቤታችን ንጽሕና ቅድስና ደግሞ የሰው ልጅ እንዲድን የአዳም ቃል ኪዳን እንዲፈጸም ምክንያት ሆኗልና ለዚህ ነው በተራራ ትመሰላለችና ከፍጥረታት በላይ ነችና ከፍጡራን ደግሞ በታች ነችና። ስለዚህ በተራራ ደግሞ እመቤታችንም እንደተመሰለች ልብ ልንለው ይገባል ማለት ነው። ለነበረን ሰዓት ሁሉ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረና የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። የቅዱሳን መላእክት፣ ጻድቃን ተራዳኢነት ከሁላችን ጋር ይሁን። ይቆየን።